ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናሂ ቲዩብ ቤተሰቦች፣ እንደዚሁም የውዷ ባለቤቴ የውብዬ እጮኛዬ ልበል፣ የውዷ እጮኛዬ የውብዬ ቤተሰቦች፣ ሁሉ ሰላም ነው? ሁሉ አማን ነው? እኛ ጋር እግዚአብሔር ይመስገን በጣም ደህና ነን። አሪፍ ጊዜ እያሳለፍን ነው። አዲስ አበባ ነው ያለነው። ቤት እያፈላለግን ነው። ብታዩ በቃ ጉዞ በጉዞ ጉዞ በጉዞ ሆነናል። አዲስ አበባ ላይ ቤት በጣም ከባድ ነው። እስቲ ሰላም በያቸውና ያለውን ነገር እንነጋገር።
ሰላም፣ እንዴት ናችሁ ቤተሰቦቻችን? እኛ አለን እግዚአብሔር ይመስገን። ያው እንግዲህ አዲስ አበባ ሆነን ቤት እያፈላለግን ነው፣ ግን በጣም ከባድ ከባድ ነው እውነት። ያው እስከ ዛሬ ድረስ ስንተኛ ቀናችን? ሳምንት ሊሆን ነው።
ሳምንት ሊሆንን ነው። Seriously.
እየፈለግን ነው፣ ግን ማግኘት
አልቻልንም አልቻልንም። አዲስ አበባ በጣም ሰፊ ናት፣ ሰፊ ከተማ ናት። ያልፈለግንበት አካባቢ የለም። ያው የፈለግነው አሪፍ ኮንዶሚኒየም አይነት ነገር ነው የፈለግነው፣ ግን በቃ እየሆነ አይደለም። እኛ የወደድነው አይነት ሊሆን አልቻለም። ግን ፍለጋችን አልቆመም። ዛሬ የት ነበር?
የዛሬው ይነገር። ዛሬ እውነት በዙረት ነው ያሳለፍነው። አሁን ከመሸ ነው ራሱ ወደ ቤት የገባነው እና በጣም ከባድ ነው እውነት ለመናገር ቤት መፈለግ አዲስ አበባ ላይ በጣም ከባድ ነው። ብቻ አያድርስ ነው፣ ግን ደግሞ መፈተን ጥሩ ነው በእንደዚህ አይነት ነገር። ምክንያቱም ነገን ለማየት ዛሬ ላይ መፈተን ጥሩ ነው። ተመስገን ብለናል ብለን ገብተናል።
ተመስገን ብለን ፊት ሰሚት አካባቢ ነው የሄድነው። ሰሚት አካባቢ አየን፣ ኮንዶሚኒየም ነው። ያው ሶስተኛ ፎቅ ነው። ያው ሚስቴ ደግሞ ካረገዘች ያንን ፎቅ መውጣት አትችልም።
ገና ወደፊት ለወደፊት ነው። እሺ።
ስጋቷ ለወደፊት ነው። ቀስ ብላ እኮ እንዳየች ምናምን እኔ ካረገዝኩ እንዴት ልሆን ነው ይሄን ደረጃ
ለእርጉዝ ብቻ ሳይሆን ውዴ፣ ለማንኛውም ለ normal ሰው መውጣት በጣም ይከብዳል። ደረጃ የኮንዶሚኒየም ደረጃ የምታውቁ ሰዎች ካላችሁ በጣም ይከብዳል። እውነት በጣም ከባድ ነው። ልብ ስስ ነው የሚያደርገው እና ስጋቴ እኮ ልክ ነው።
አዎ፣ ስጋትሽ እውነት ነው። በጣም ፈለግን። ከዛ በኋላ ዛሬ ደግሞ እንደገና ወደ ሲኤምሲ ሄድን። አንድ ዘመድ አለችኝ እና ሲኤምሲም ሄደን አየን። ግን ያው ልንወደው አልቻልንም፣ ልንወደው አልቻልንም። እንግዲህ እየፈላለግን ነው። አዲስ ጎጆ ወጪ ስትሆኑ እንግዲህ ቤት መፈለግ አለ፣ የተለያዩ ነገሮች አሉ እና እየፈላለግን ነው። ሽምግልናውም አሪፍ እየሄደ ነው
በሚለው።
እሑድ ዕለት እንግዲህ ሁለተኛው ይላካል። የመጀመሪያው ተልኳል፣ ሁለተኛው ይላካል። ከዛ በሶስተኛው እንግዲህ ውብዬን የኔ ማድረግ እችላለሁ፣ እጠቀልላታለሁ። ግን እስከዛ ያው ያሉትን ነገሮች እያስተካከልን ነው። አንዳንድ ነገሮች የሚታዘዙ ነገሮችንም እያሰብንባቸው ነው። ለቤታችን የሚያስፈልጉ ነገሮችንም እያየን ምናምን መንገድ ላይ ምናምን ያ ሶፋ ምናምን ምናምን እያልን ነው፣ ያ አልጋ እያልን ነው። ወደ ትዳር ስገቡ እንግዲህ ሶፋ፣ አልጋ፣ ወንበሮች፣ አሪፍ አሪፍ እቃዎችን ያው ትመኛላችሁ። ካለን ነገር አንጻር እኔም ካለኝ እሷም አንድ ነው እና ከዛ አንጻር ልባችን የፈለገውን አሪፍ እቃ እንግዲህ ልንገዛ እያየን ነው። በዚህ አጋጣሚ ቤት ያፈላልጉን እንዴ?
ያፈላልጉን ብቻ ሳይሆን እንደኛ ያላችሁ ሰዎች አዲስ አበባ ላይ ለመኖር እውነት ትንሽ ከበድ ይላል። በተለይ የቤት ጉዳይ ከኑሮ ሳይሆን ከቤቱ ጉዳይ ትንሽ ከበድ ይላል እና ከኛ ተማሩ። እውነት አዲስ አበባ ላይ በጣም ከባድ ነው። እንደምትፈልጉት ምናምን አታገኙም። ትንሽ ያለፋል፣ ያደክማል። መገኘቱ አይቀርም ግን በጣም አድካሚ ነው። እሱን አስባችሁበት ነው መግባት ያለባችሁ እና የቤት ነገር በደንብ ልታስቡበት ይገባል።
የቤት ነገር መታሰብ አለበት። ወደ ትዳር ከመግባታችሁ በፊት የቤት ነገር መታሰብ አለበት። እኛ አዲስ ጎጆ ወጪ ነን። ያው ቤት መግዛታችን አይቀርም። እኔም በግሌ ማስበው ነው፣ ቤት እንገዛለን። ግን ያው ቤት እስክንገዛ ደግሞ ያው የሆነ ነገር መያዝ አለብን እና ያንን እየሰራን ቤት እንድንገዛ ያው የቤት ኪራይ ግድ ነው። አብዛኛው የኢትዮጵያ ማህበረሰብ ያው በቤት ኪራይ ነው የወጣው። እኔ father ለመጀመሪያ ጊዜ መምህር ነው፣ በቤት ኪራይ ነው እና ሁሉም ኢትዮጵያዊ በቤት ኪራይ ነው ጎጆውን የመሰረተው። እና ያው አልጋ ቤት ቀጥታ መግዛት እኮ ይቻላል አይደለ? ግን ያው አሪፍ ቤት ለመግዛት ደግሞ ቤት ኪራይ ይዘን አሪፍ ነገር ለመግዛት መታገስ አለብንና እስቲ እየፈላለግን ነው። እንደ ፍለጋውም እንግዲህ
አግዙን፣
አግዙን፣ ተከተሉን፣ በ like በ comment ምናምን በ share እዚህ ቦታ ነው ያለው ምናምን share እያደረጋችሁ እዚህ ቦታ ይገኛል ቤት ምናምን አሪፍ ቤት እንደዚሁ ብዙ አላችሁ።
ጠቁሙን፣
ዩቲዩብ ላይም አዲስ አበባ ሆናችሁ የምትሰሩ ብዙ ጓደኞቻችን አላችሁ። በዚህ አጋጣሚ እየደወላችሁ እዚህ አካባቢ ይመቻችኋል ምናምን ብላችሁ ደውሉልን፣ ከች እንላለን፣ ሄደንም እናያለን።
አሳውቁን፣
እንግዲህ እግዚአብሔር ይመስገን ግን በቃ እያሯሯጥኳት ነው። ትላንት አሁን መርካቶ ወሰድኳት።
አዎ እስማ የመርካቶ ደግሞ አይወራም፣ እውነት በጣም ከባድ።
ምን ተሰማሽ ግን? ለመጀመሪያ ጊዜ ነው መርካቶ የወሰድኩሽ። ምንድን ነው የተሰማሽ?
መርካቶ ብቻ ሳይሆን እኔ አዲስ አበባን በአጠቃላይ ለአንዳንድ ነገር እመላለስበታለሁ እንጂ ብዙም አይመቸኝም። ማለት ግርግር አለ ምናምን። እኔ በተፈጥሮዬ ደግሞ ፈሪ ነኝ፣ በጣም ፈራ፣ ፍርሃቴ ከፊቴ ስለሚያስታውቅ ለመሰረቅም ለአንዳንድ ነገርም ወዲያው ነው የምጋለጠው። እና ትናንት መርካቶን ሳይ ደግሞ ስማ እኔን አንጠልጥለው የሚሄዱ ነበር የመሰለኝ። በጣም ሳቅቅ ነበረ። በጣም ያስፈራል ግርግሩ ምናምን። ለለመደው ሰው መልካም ነው፣ ጥሩም ሊሆን ይችላል። እኔ ግን ለመጀመሪያ ጊዜ ሳይሆን በጣም አስፈርቶኛል። ደንግጫለሁም ደግሞ እንደዚህ አይነት ሰፈር አለ እንዴ? ሰው በሰው ላይ ነው የሚሄደው እና እንኳን አየሁት።
መርካቶ ለመጀመሪያ ጊዜ ያሳየኋት በጣም እንግዲህ እየፈራች ነበረ። ያዥኝ እያልኳት እንዳትጠፊ እጄን ያዥኝ
ያዥኝ የሚለው መጥቶ ነበረው።
እና መርካቶን አሳይቻታለሁ። ያው በእግር ውስጥ ለውስጥ ተጓጉዘናል። እና ደግሞ አንድ ያጋጠመን ነገር የዛሬ ሳምንት አካባቢ ነው፣ መገናኛ አካባቢ እኔ ላዳ ውስጥ ነበርኩ እየጠበቅኳት እና ልታገኘኝ እየመጣች ነው። ድንገት ወርዳ ከኔ ቀድማ ነው የወረደችው። ከዛ ያው እኔ ላዳ ውስጥ ነኝ እዚህ ቦታ ነኝ ያልኳት እና ከኋላዋ ተከትሎ ቦርሳዋን ከፍቶ ምናምን ሌባ ማለት ነው ስልኳን ወስዶ ወስዶ፣ የምሬን ነው የምላችሁ፣ ስልኳን ወስዶ እኔ ዞር ስል እየሰጣት ነው ስልኩን ማለት ነው።
ስልኬን
ስለዛም አጋጣሚ የሆነ ነገር ቢያቸው እንዲጠነቀቁ ሲመጡ።
መገናኛ አካባቢ ትንሽ ከበድ ይላል፣ ሰውም በጣም ይበዛል። ሌባው የትኛው normal ሰው የትኛው እንደሆነ አይታወቅም። እኔም ደግሞ አዲስ ነኝ፣ አላውቀውም በምን አይነት system በዛ አካባቢ እንደሚታለፍ አላውቅም። እና ከጀርባ የምትያዝ bag ነበረችኝ እና እሷን ይዤ ደውዬለት እሱ ከፊቴ ቆሟል፣ ላዳ ውስጥ ማለት ላዳ ውስጥ ቁጭ ብሎ ላዳዋ ቆሟለች እና እሱ ጋር ለመድረስ እየተጓዝኩ ነው በ earphone እያወራሁት፣ ግን earphone ጆሮዬ ውስጥ ነው፣ ስልኩን ከቦርሳዬ ዚፑን ከፍቶ እያወጣ ነበር። ሌባው እውነት አልተሰማኝም ነበረ፣ ግን ድንገት እጁ ሲገባና ስልኩን ሲያወጣ እዚህ ጋር ጀርባዬ ጋር የነበረችው ማንገቻዋ ስትጎትተኝ ዞር ስል አንድ እግዚአብሔር ይስጣቸው አንድ አባትም ከኋላ ነበሩ። እሳቸው አስመልስላትም ሲሉ ወዲያው ማለት ነው እንኪ ስልክሽ ነው ብሎ ሰጠኝ። በጣም ነበር የደነገጥኩት። በጣም አስፈሪ ነው። እንደዚህ አይነት ነገር ሊያጋጥማችሁም ይችላል። እውነት ካልተጠነቀቃችሁና ቦታውን ሰፈሩን ካላወቃችሁ በጣም ከባድ ነው። እንደዚህ አይነት አጋጣሚ ገጥሞኝ ነበር እና ተርፎልኛል ስልኬ።
በጣም በጣም እንድትማሩበት ነው። ስልኳ ተርፏል። እኔ ከላዳው ዞር ስል ስልክ እየመለሰላት ነው። እንዴ ምን ሆና ነው እያልኩ ነበረ። ከደረሰች በኋላ ነው የነገረችኝ። እንግዲህ እንደዚህ አይነት አባትም ያኑርልን። እንዲህ ትላልቅ አባቶች ወጣት ቢሆን ድንገት ሊያልፉ ላይ ይችላል።
አሜን። አዎ ዝም ብለው የሚያልፉም አሉ እኮ።
ይሸቅልበት በቃ ይስራበት ይስረቅ ብለው የሚተዉ የሚተባበሩ ወጣቶች አሉ። ግን አባት በመሆናቸው መልስላት ብለው ሲያስደነግጡት ስልኳን መልሷልና ሁላችንም እንደዚህ በቅንነት ስናይ ሌባን ማጋለጥ ነው እና እናንተም ስትመጡ አዲስ ትሆናላችሁ ለከተማው ጥንቃቄ ማድረግ አለባችሁ።
አዎ።
ብዙ እጅግ በጣም ብዙ ሌቦች አሉና የተደራጁ ሌቦች አሉና ጥንቃቄ አድርጎ ይሄ የጥንቃቄ መልእክታችን ነው።
በተረፈ እንግዲህ ዝግጅታችን እንደቀጠለ ነው። እንግዲህ አዲስ ጎጆ ወጪ ነን። ከጎናችን ስላላችሁ እጅግ በጣም እናመሰግናለን። በ like፣ በ share፣ በ subscribe ከጎናችን ስለሆናችሁ thank you so much። እንግዲህ ቤታችን ደግሞ ተገኝቶ ሽምግልናው አልቆ ያንን ሁላ እናሳያችኋለን። ሰዓት ቢኖረን እያወራን ብናድር ብዙ እያወራን የምናድራቸው ብዙ ነገሮች አሉ። እጅግ በጣም ደስተኛ ነን። ባለን ጊዜ ደስ ብሎናል። ብቻ ስለ ሁሉም በጣም ደስ ብሎኛል። እናመሰግናለን ለሰጣችሁ ፍቅር፣
ለአክብሮታችሁም፣ ለአስተያየታችሁም፣ ለሁሉም ነገር እጅግ በጣም እናመሰግናለን። ወደፊትም እንዳትለዩን በዚህ ቀጥሉ እንላለን እና እናመሰግናለን።
እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን።
አሜን።
ቻው ቻው።
ቻው።
እንወዳችኋለን።